ሰይድ ወረባቦ የምትባል ለምን አንተ ስራህን አትሰራም? ለምን ኦሮሞ ጋር ትጋጫለህ? ልብ ካለህ ለምን ወደ ሜዲያው ወደ እነሱ አመጣም? እነሱ አሉበት ስራ የሚሰራውን ፍየል የሚያግደውን አንተ የምታግደው የምትደበድበው፣ ሻይ ገሀዋ የሚሰራውን አንተ የምትደበድበው፣ እነሱ በጫካው አሉልህ አይደለም? እነሱ አመጣም። በአንተ ምክንያት እኛ እንሙት። ኧረ እባክህ ኑሮህን ኑር፣ እኛንም አታስገድለን።
ሰይዶ ረባቦ ኧረ ተው፣ ግድ የለህም ተው፣ አንተ ሰው ኧረ ተው። እነሱ አሉልህ ሞልተዋል። እነሱ ዝም ብሎ እረኛ ብጹሐን እየያዝክ እንትን አትበል። የእነሱን ማለት ነው። እነሱ እንደናንተ ይታጠቋሉ። እነሱ እንደናንተ ጀግና የሆኑ ወጣቶች ማለት ነው። እነሱ ታገኟችሁ እንደናንተ ማድረግ አያቅታቸውም። እነሱ ጀግኖ ያሉ።
በነገራችን ላይ በዚህ ቪዲዮ ላይ የተረዳሁት ምን ያክል ተጽዕኖ እየፈጠርኩባችሁ እንዳለሁና በተለይ የዚህን ያህል ራሴን ከበድ አድርጌ አይቼው አላውቅም። ከአሁን በኋላ ግን ከዚህም በላይ ራሴን ከበድ አድርጌ የማይበት እድል ነው የከፈታችሁልኝ። ሁለተኛ እነዚህ ምስኪን ወንድሞቼ ከገጠር ከባህር እየመጡ ድንበር ላይ አግተው ልክ ሰይዶ ረባቦ የኦሮሞዎች ጋር እንደተጣላ ሰይዶ ረባቦ ታጥቆ የኦሮሞ ልጆችን እንደሚያግት፣ ሰይዶ ረባቦ ታጥቆ ኦሮሞን እንደሚደበድብ አድርገው እነዚህን ልጆች እላታቸው ላይ መሳሪያ ደቅነው ሰይዶ ረባቦ እባክህ በአንተ የተነሳ ነው የምንገደለው ምናምን ምናምን ብዙ።
በእናንተ ምክንያት ነው።
ሴት ላይ ብር ተሰባሰበ ፋኖ ፋኖ ትላለህ እሱ በለው።
ሴት ሴት ብር እየሰበሰብክ አንተ ፋኖ ፋኖ ትላለህ።
አሳፋሪ ነው።
እኛን ታስጨርስ።
እኛ ባለፈው በሪያድ በገጠራማ ቦታው በተከሰተው ክስተት እኛ ፊት ግንድ ቁመን ትንቃወም የነበርን እኛ ነን። አማራ ለኦሮሞ ስጋት መሆን የለበትም። ኦሮሞ ለአማራ ስጋት መሆን የለበትም። ምንም ማያውቁ ህይወታቸውና ቤተሰቦቻቸው ሊለውጡ የመጡ ከኦሮሞውም ከአማራውም ወንድሞቻችን አካለ ጎዶሎ እየሆኑ ነው፣ እየሞቱ ነው። ስለዚህ ይሄ ነገር መቆም አለበት። ማንም ሰው መርጦ ባልተወለደበት ማንነቱ ተኛበት ሂዶ መጨፍጨፍ መግደል ኃጢአት ነው። የኦሮሞ ልጆች ኑ ቶሎ እንቀራረብ፣ እኛም አለን በ social media እንደተሰሚነታችን ተቀራርበን ይሄን ችግር ማቆም አለብን ብለን ነው የሰበክነው። ገዳይና ወንጀለኛ የዛ ሀገር ሕግ ቀልድ የለም፣ በሕግ ቁጥጥር ስር ይውላል። ከሕግ የሚያመልጥ የለም። ነገር ግን ከአሁን በኋላ እንዲህ አይነት ችግር እንዳይፈጠር ኑ ቶሎ የኦሮሞ ልጆችም ኑ ቶሎ እንቀራረብ፣ ተው እንበላቸው። በእኛም አጥፊ ካለ በምንችለው ተው እንበል። አልተውም ካለ ከእኛነት እናውጥተን እኛን አይወክልም እንላለን። በእናንተም ተው በሉ እያል የሰላም ኮሚቴ ሁሉ አቋቁመን በዋትሰፕ ድረስ እየተመካከርን ነው አለን። እዛ ግን ገጠር ላይ ይዘው ምንድን ነው አደረጓቸው? ይሄ በጣም አስነዋሪ ነው፣ አሳፋሪ ነው። እኛ የአማራን የባህል ልብስ ለብሰን በአማራ ሙዚቃ ከመጨፈር ውጭ ምድር ላይ ከስርዓት ጋር ለሚታገል ፋኖ በግጥም በተለያየ ነገር ሞራል ከመስጠት ውጭ፣ በገንዘባችን ምድር ላይ ለነጻነታችን የሚታገለውን አካል ከመደገፍ ውጭ አገርም ውስጥ ይሁን እዚህም ይሁን የኦሮሞ ጥላቻ ያለብንም የማንኛውም የብሔር ብሔረሰብ ጥላቻ ያለብንም ማንኛውም በማንነቱ እንዲጠቃ አንፈቅድም፣ አንፈልግም። እነሱ ግን ልክ እንደ አረመኔ አድርገው ስለው ልጆ ወንድሞቻችን በዚህ መልኩ መሳሪያ ደቅነው እንደዚህ በሉ እንደዚህ በሉ እያሉ ሲያስጨንቋቸው ነበር። ሀታ ስሜን እንኳ የማያውቁ ናቸው። ማን ነው ምንድን ነው ማን ነው ስሙ እያሉ። ይሄ ምን ማለት ነው? እኔ የዚህን ያክል ተጽዕኖ ከፈጠርኩባችሁ እውነትም እውነትም ከባድ ሰው ነው።
ሁሉም ኢትዮጵያውያን ይደርስ ዘንድ share በማድረግ ተባበሩ። ምክንያቱም የህይወት ጉዳይ ነው። በስደት ላይ በተለይ በአረቡ ዓለም በተለይ ደግሞ ሳውዲ አረቢያ ላይ የሰው ልጅ መሬቱን ሽጦ የአባቱን በሬ ሽጦ የሚሄደው ሊለወጥ፣ አባቱን ደሳሳ ጎጆ ሊያቃና የተሻለ ህይወት እንዲያገኝ ነበር የምናውቀው። Almost እኔም 17 ዓመት ስኖር አልሐምዱሊላህ ረብል ዓለሚን የሰራበት ሰው ይለወጥበታል ሀገሩ ላይ። ሰሞኑን የምንሰማው ዜና ግን በጣም የሚያሳዝን፣ እንደ ኢትዮጵያውያኖች የሚያሳፍር፣ አንገት የሚያስደፋ ነው።
ይህ ቪዲዮ ለሁሉም ኢትዮጵያውያኖች ይደርስ ዘንድ በፌስቡክም በቴሌግራም በየትኛውም social media የሚደርሳችሁ ኢትዮጵያውያኖቹ ይህንን ቪዲዮ share አድርጉልኝ። ሰሞኑን የምንሰማው የምናየው ወሬና የምናየው ቪዲዮ በጣም የሚያሳፍር ነው፣ አስነዋሪ ነው። ኢትዮጵያውያን እርስ በርሳቸው ወንድማማቾች አማራ፣ ኦሮሞ፣ ትግሬ እየተባባሉ የድሃውን ልጅ ምንም የማያውቀውን እያገቱ፣ እየደበደቡ፣ እየገደሉ፣ በመሳሪያ እያስፈራሩ ሰብአዊ ግፍ እያደረሱ እያየን ነው። ያስነውራል። የሰው ልጅ ቢሞላለት የአባቱን በሬ ሽጦ ስደት አይወጣም። የሰው ልጅ ቢሞላለት ቤቱን ሽጦ አይወጣም። እባካችሁ እንደው በጥጋባችሁ አምላክ ይሁንባችሁ። ቢያንስ እናንተ በጠገባችሁት ጥጋብ ሰርቶ የሚበላው ልጅ አሳዳጊው ሳውዲ አረቢያ በህጋዊ መንገድ የሀገሪቱን ህግ አክብሮ ግብር ከፍሎ ልጅ እያሳደገ የሚኖር ኢትዮጵያዊ አይበጥበጥ። አንገቷን ደፍታ የቤተሰብ ናፍቆት 15 ዓመት ሙሉ ቤተሰቦቿ ልጆቿን ሳታይ አረብ ቤት ኩሽና የማትወጣው እህቴ በእናንተ ጥጋብ እሷም አብራ አትቸገር። ኧረ እባካችሁ እንደው በጥጋባችሁ አምላክ ይሁንባችሁ። ጭራሽ ሀገር ቤት ያለው ነውጥ አልበቃም ብሎ በዚህ በብሔር የምንባለው ስደት ላይ ወጥተን የምንገዳደለው ነውር ነው። ሰው አይስቅብንም ወይ? አማራው ኦሮሞውን ያግታል፣ ኦሮሞ አማራውን ያግታል። አሁን ጭራሽ ፋሽን ሆኗል። ከነከሌ ብሔር እኮ ሶስት አግቻለሁ፣ ከነከሌ ብሔር። ሰው እንዴት በዚህ ልክ ጥጋበኛ ይሆናል? ሰው እንዴት በዚህ ልክ መናጢና አላህ የረገመው ሰው ይሆናል? እንዲህ ሰላማዊ ሰዎች ሰርተን እንብላበት። ልጅ አሳዳጊዎች አለን። አንገት ደፍተው ታማሚ እናትና አባት ያላቸው ቤተሰብ የሚያስታሙ የሚያስተምሩ ብዙ ሰዎች አሉ። አንገት ደፍተው የሚኖሩ። ጠግባችሁ ከሆነ አገራችሁ ግቡ። ሀገርም አበጣብጣችሁን ስደት ላይ ሄዳችሁ ደግሞ እርስ በርስ ተበጣብጣችሁ እንዴት ነው የሚሆነው? ኧረ ነውር ነው ይሄ። እንደው ለማን አቤት የሚባል ነገር ሆነ። በበረሃ ነው። ግማሹ መሳሪያ ታጥቋል አሉ እንደምናየው ቪዲዮ ላይ። የት እንደሚያመጡት አናውቅም መሳሪያውን። ሰው እንዴት የሀገሩን ልጅ ወንድሙን ለመግደልና ለማሰቃየት ያው ምንም የማያውቅ በብሔሩ ምክንያት። ሰው እኮ ብሔሩን ፈልጎ አልተወለደም። ማንም ሰው አማራ ልሁን፣ ኦሮሞ ልሁን፣ ትግሬ ልሁን ብሎ የተወለደ የለም። እንደ ኢትዮጵያኖች እኛ ኢትዮጵያኖች ነን። የአደምና የሐዋ ልጆች ነን። እንዴት በዚህ ልክ ሰው ዘግቶ የራሱ ወንድሙን ኢትዮጵያዊን ለመግደል፣ ለመብላት፣ ለማሰቃየት እንዴት ሰው ዘቅዝቆ ወንድሙን ይገርፋል? ስደት ላይ የታመሙ እህቶችን መደገፍ ሲገባ፣ እርስ በርሳችን መተዛዘን ሲገባ ጭራሽ አውሬ እንሁን። እኔ እውነት አፍሬያለሁ። በጣም በጣም በእነዚህ ነውረኞች አፍሬያለሁ። ይህ ነገር ተው ሊባል ይገባል። ከጊዜ ወደ ጊዜ እየባሰ ነው የሚመጣው። መጠፋፋት ነው እየመጣ ያለው። የእናንተ ጥጋብ አልበቃ ብሎ በእናንተ መጠፋፋት አንገቱን ደፍቶ የሚሰራው ወንድም፣ አንገቷን ደፍታ የምትሰራው ደግሞ አበሻ በሙሉ ይውጣ ተብሎ ተጠርጎ እንዲወጣ ምክንያት እየሆናችሁ ነው። ኧረ ተውን እባካችሁ በጥጋባችሁ አምላክ። ኧረ የእነዚህማ ባሰ።